ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቲዩብ ተከታታዮቼ፣ ውድ ቤተሰቦቼ፣ በመላው ዓለም የምትገኙ እንደምን ቆያችሁ? እግዚአብሔር ይመስገን እኔ እጅግ በጣም ሰላም ነኝ። ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በአዲስ ቪዲዮ ተገናኝተናል። ዛሬ እንግዲህ አዲስ ቪዲዮ ይዤላችሁ ስመጣ ራሴን መግዛት፣ ራሴን መግዛት ስንል አብዛኛው ጊዜ መግዛትና መሸጥ ላይ ወይም ደግሞ ያን ላይ ትኩረት አድርገን ስለምናስብ ምን እንሆናለን? ያንን አይደለም የምናየው። ራሳችንን መሸጥ አንችልም፣ ግን ራሳችን መግዛት አለብን። ራሳችንን ነው መግዛት የምንችለው ማለት ነው። ስለዚህ አብዛኛው ጊዜ ለውጥን እንፈልጋለን፣ የተሻለ ሰው መሆን እንፈልጋለን፣ የምንፈልገው ነገር እንዲሳካልን እንዲሆንልን እንፈልጋለን። ግን አብዛኛው ጊዜ የምንውልበትና የምንሄድበት መንገድ ልክ ባሰብነው ልክ ሳይሆን ወይም ደግሞ አንድ ጓደኞቻችን ደውላ ነይ ያለችበት ቦታ እንሄዳለን። ስለዚህ ይሄን ነገር ማድረግ አለብን ብለን ያሰብነው ነገር እዛ ቦታ ላይ ተጠርተን ስለሄድን ስንመለስ ሳናደርገው እንቀራለን። ሳይሆንልን ሲቀር በቃ እኔ በፍጹም የምለወጥ ሰው አይደለሁም፣ ለእኔ እኮ እኔ እኮ እንዲህ ነኝ ብለን ራሳችንን እንነግራለን ማለት ነው። እንዲሁም ታዲያ ራስን መግዛት ሲባል አብዛኛው ጊዜ ከማህበራዊ ህይወት ከተለያየ ነገር በቃ ቢያርቀን ብለን ከባድ አድርገን እናየዋለን ማለት ነው። በእርግጥ ለተወሰነ ጊዜያት ከማይሆን ነገር ወይም ደግሞ ከማህበራዊ ሆነ በዙሪያችን ስጋችን ብቻ ለምንፈልገው ነገር ላይ ያርቀናል ወይም ደግሞ መራቅ የምንችልበት ነው። ምክንያቱም ለተወሰነ ጊዜ ለምንፈልገውን ነገር ለማሳካት፣ የተሻለ ማንነት ለመገንባት እና የምንፈልግበት ቦታ ላይ ለመድረስ ምን መሆን አለብን? ዝም ብለን ውስጣችን ስጋችን በፈለገበት ቦታ የምንሄድ ወይም ደግሞ አንድ ሰው ደውሎ ስለጠራን እና የሚፈልገውን ነገር ነይ እናድርግ ስለን የራሳችንን ትተን የምንጓዝ ከሆነ ምንድነው ተመሳሳይ ህይወት ነው የምንኖረው ወይም ደግሞ የተሻለ ነገር መገንባት አንችልም ማለት ነው። ስለዚህ የተሻለ ነገር ለመገንባት ምን ማድረግ አለብን? ራሳችንን መግዛት አለብን። አንድ ሰው ደውሎ ስለጠራን ብቻ ሊያገኘን አይገባም። ወይም ደግሞ ከሌ ወይም ደግሞ ጓደኞቻችን በዙሪያችን የምንፈልገው ቦታ ላይ በጠሩን ልክ የሚያገኙን፣ በጠሩ ልክ እነሱ ቦታ ላይ የምንሄድ ከሆነ የምንፈልገው ነገር ልናገኝ ወይም ደግሞ ልናሳካ አንችልም ማለት ነው። ስለዚህ የምንፈልገውን ነገር ለማግኘት ከማይሆን ስፍራ መራቅ መቻል አለብን። እንዲሁም ደግሞ የሚፈልገው ነገር ላይ ማተኮርና ከዛ ላይ አንድ ሰው በጠራ ልክ no ማለትም መቻል አለብን ማለት ነው። ራሳችንን ለመቀየር፣ ምክንያቱም አንድ ሰው ራሱን ሳይቀይር ሌላው መቀየር ስለማይችል። ስለዚህ አንድ ሰው ይህንን ማድረግ የሚችለው ከማይሆን ስፍራ እንዲሁም ደግሞ ከማያላስፈልጉ ቦታ ላይ ሳይገኝ ሲቀር ነው። ምክንያቱም ራሱን ለመቀየር ስላለበት። ስለዚህ ምንድነው ያን ነገር ለመገንባት ደግሞ በአንዴ ወይም ደግሞ ያለነው ሱስ ሆነ ያለነው ውስጣችን ያለ የስንፍና ባህሪ ሊሆን ይችላል። የሆነ ነገር አድርጎ ሞክሮ ማቆም ሊሆን ይችላል። ያንን ነገር ለመወገድ ደግሞ በአንድ ቀን አይደለም፣ በሂደት ሂደት በየእለቱ የምናደርጋቸው ተግባራቶች ናቸው እኛም መቀየር የሚችሉ። ምክንያቱም እኔ መጥፎ ነኝ፣ ይሄ እንዲህ አይነት ፀባይ አለኝ እኮ፣ እኔ እኮ ጊዜን በአግባቡ አልጠቀምም፣ መተኛት ምናምን እያልን ለራሳችን መንገር ሳይሆን ያንን ነገር በሂደት መስተካከል እንደሚችል፣ ከማይሆን ስፍራ ደግሞ ራሳችንን ወደ ትክክለኛ መንገድ መመለስ እንደሚችል ለራሳችንን መንገር አለብን። እንዲሁም ታዲያ ይህንን ማድረግ ራሳችንን መቀየር መለወጥ ስንፈልግ መጀመሪያ ማንን ማስቀደም አለብን? ፈጣሪያችንን ማስቀደም መቻል አለብን። ምክንያቱም ፈጣሪያችንን ባስቀደምነው ልክ ይረዳናል ወይም ደግሞ ያለን ማንነትም እየተቀየረ ይሄዳል ማለት ነው። በመጾም በመጸለይ ራሳችንን መገንባት መቻል አለብን ማለት ነው። በመጾም ውስጥ፣ በመስገድ ውስጥ፣ እንዲሁም ደግሞ በመጸለይ ውስጥ እና ወደ ፈጣሪያችን ተመልሰን ፈጣሪያችንን በመለመን የምንፈልገውን ነገር እያስተካከለን መሄድ እንችላለን ማለት ነው። የሆነ ነገር አድርገን ሳይሆንልን ወይም ደግሞ ሳይሳካልን ሲቀር በቃ እኔ እኮ ማይለወጥ ማንነት የለኝም፣ እፈልጋለሁ ግን ሳይሆንልኝ ቀረኝ ብለን ወደ ኋላ መመለስ ሳይሆን በትጋት ወደ ፈጣሪ በደንብ አድርገን መጸለይ አለብን ማለት ነው። ምክንያቱም የምንፈልገውን ነገር ለማግኘት ሁልጊዜ ጸሎት ያስፈልጋል። እንዲሁም ደግሞ እለት እለት በደጋግሞሽ ውስጥ ነው አንድን ነገር ማስተካከል የምንችለው።
በአንዴ የሆነ ሱስ ውስጥ ከዋለን ከዛ ውስጥ ለመውጣት በአንድ ቀን ልንወጣ አንችልም። ምክንያቱም እዛ ላይ ስንገባ ወይ በአንድ ቀን ተሞክሮ ሳይሆን እለት እለት ባደረግነው ልክ ነው እየለመደን ይሄን ነው። ያንን በእለት እለት ውስጥ መልመድ ከቻልነው ያንን ማንነት ደግሞ ቀይረን ወደ መልካም ለመገንባት ያን መልካም የምንፈልገውን ነገር ማድረግ አለብን። ያንን ነገር እሱ ላይ መገንባት እሱን ቀይራለሁ ብለን ጊዜያችንን ማባከን፣ ይሄ ሳይቀይርማ ይሄ ማንነቴ መቀየር የለበትም ሳይሆን ያ ማንነታችን እንደተቀመጠ እንዳለ ሆኖ የምንፈልገውን መልካም ነገሮችን ራሳችን ላይ መገንባት መቻል አለብን ማለት ነው። እንዲሁም ከማይሆን ስፍራዎች መራቅ ለእኛ የማይገባን ከህልሞቻችን ጋር ከአላማችን ጋር የማይሄዱትን ነገር ትተን የሚያስፈልጉ ነገሮች ላይ ማተኮር፣ እንዲሁም ደግሞ ለህይወታችን ይሄ ነገር ያስፈልገኛል የሚለው ላይ ብቻ በተደጋጋሚ ምን ማድረግ አለብን? ራሳችን ላይ መስራት አለብን። ፈጣሪያችንም በጸለይን ቁጥር እንዲሁም ደግሞ በሰራነውና ባደረግነው ልክ ማንኛውም ሰው ምን መሆን ይችላል? ከመጥፎ ማንነት ወደ መልካም ማንነት መገንባት ይችላል። እንዲሁም ደግሞ ራሳችንን መግዛት እንችላለን። አብዛኛው ጊዜ እስቲ አረብ ሀገር ላይ ያለን ልጆች እህቶቻችን ወይም ደግሞ እህት ወንድሞቼ ማለት ነው። አብዛኛው አረብ ሀገር ላይ ረዥም ዓመት እንቀመጣለን። 17፣ 16፣ 10 ከዛ በላይም የሚቀመጡ ሰዎች አሉ። ምንድነው ልክ ሰርቶ ሰርቶ ይሄን ነገር በዚህ አመት ላሳካና ከዛም በኋላ እገባለሁ እያለን እዚሁ እድሜያችንን እናባክናለን፣ ገንዘባችንን እናባክናለን፣ ብዙ ነገሮቻችንን እናጣለን። ያ ነገር ምንድነው? ቤተሰብ ሆነን የምንፈልገው አካል በፈለገው ልክ እየደወለ ገንዘብ እንፈልጋለን፣ ይሄ ማድረግ እንፈልጋለን ስል የራሳችንን ፍላጎት ትተን በእነሱ ላይ ብቻ ስለምናተኩር ምን እናደርጋለን? የምንፈልገው ነገር ሳይሳካ ይቀራል ማለት ነው። በዚህ አመት አሳካለሁ ብለን ያሰብናቸው ነገር ምን ይሆናሉ? ሳይሳኩልን ይቀራሉ። ደግሞም አሁንም እንደግማለን እንደግማለን እንደግማለን፣ ከዛን ሳይሆንልን ሲቀር ደግሞ ጭራሽ በቃ ተስፋ እንቆርጣለን ማለት ነው። ምንድነው? ዝም ብለን አላግባቡ ገንዘባችንን የምናወጣ ከሆነ፣ አንድ ሰው ደውሎ በጠራ ልክ ደግሞ የምንገኝ ከሆነ የምንፈልጋቸውን ነገር ልናሳካ አንችልም። መጨረሻችን ተስፋ መቁረጥ፣ መበሳጨት ሊሆን ይችላል ማለት ነው። ስለዚህ የወጣንበት አላማ አለ፣ ምክንያት አለ። ያንን ምክንያት ምንድን ነው ብለን ራሳችንን መጠየቅ መቻል አለብን። ምክንያቱም ራሳችንን ማንጠይቅ ከሆነ፣ ምክንያታችንን ማንረዳ ከሆነ ወደምንፈልገው መንገድ ልንጓዝና ያሰብን የወጣንበትን ነገር ልናሳካ አንችልም። አመታችንን ያልቃል፣ እድሜያችንን በዛው እንዲሁም ደግሞ ብዙ ነገሮቻችንን የምናጣበት መንገድ ይሆናል ማለት ነው። ስለዚህ አብዛኛው ጊዜ ራሳችንን መግዛት መቻል አለብን። ራሳችንን በገዛን ልክ ምንድነው አንድ ሰው በጠራ ልክ ልንሄድ አንችልም። አላግባቢ ጊዜያችንን አናባክንም። የምንፈልገውን ነገር ሳናደርግ ወደ ኋላ አንቀርም ማለት ነው። ምክንያቱም no የሚል ማንነት ራሳችን ላይ ስለምንገነባ። ስለዚህ ራሳችንን መገንባት ስንጀምር ብዙ ችግሮች ሊኖሩ ይችላሉ። አሁን ያለንበት ቦታ ጥሩ ላይሆኑ ይችላሉ። ያ እንዳለ ሆኖ ከችግሮቻችን በላይ ሆነን እለት እለት መትጋትና እንዲሁም ደግሞ ራሳችንን መቀየር መገንባት መቻል አለብን። ራሳችንን በቀየርነው ልክ ደግሞ የተሻለ ውጤት በሂደት ውስጥ ይመጣል። በዛ ላይ በደንብ አድርጋችሁ ጸልዩ። ተስፋ ቆርጦ ወደኋላ መመለስ ሳይሆን ከፈጣሪ ጋር ሁሌ መጓዝ መቻል አለብን። በተጓዝናቸው ልክ ደግሞ የምንፈልገውን ነገር ምን ማድረግ እንችላለን? ማሳካት እንችላለን። ስለዚህ ከማይሆን ስፍራ ራሳችንን ገዝተን እኔ ለምንድን ነው ይሄ ነገርን መቀየር አለብኝ፣ ይሄ ነገር ደግሞ ለእኔ ያስፈልገኛል ብለን ለራሳችንን መንገርና ማውራት አለብን። ከራሳችን ጋር ሆነን መወያየት መቻል አለብን። አንድ ሰው ራሱ ጋር ሆኖ መወያየት ሲችል ምን ማድረግ ይችላል? ራሱን ማግኘት ይችላል። እንዲሁም ደግሞ እየሄደበት ያለ መንገድ ስህተት እንደሆነም ተረድቶ ወደ ትክክለኛ መንገድ መመራት ይችላል ማለት ነው። ስለዚህ ራሳችንን በመግዛት ጊዜያችንን አናባክንም። እንዲሁም ደግሞ የምንፈልገውን ነገር አገኛለሁ ብለን በምኞት ብቻ ሳይሆን የምንቀረው የምንፈልገውን ነገር እንድናገኝና እንድናሳካ ያደርገናል ማለት ነው። ስለዚህ ራስን መግዛት በጣም እጅግ ወሳኝ የሆነ ነው። ስለዚህ ራሳችሁን ለመግዛት በደንብ አድርጋችሁ በተደጋጋሚ አንዴ መሳካት አለብን ብለን አንዴ ሞክረን ማቆም ሳይሆን እለት እለት በተደጋጋሚ ውስጥ መሞከርና ማድረግ እንዳለብንም እመክራለሁ ማለት ነው። ምክንያቱም በአንዴ የሚሆነው ነገር የለም፣ ግን በእለት እለት ውስጥ ምን ይሆናል? ሁሉ ነገሩ ይስተካከላል። የምንፈልገውን ነገር ደግሞ ማሳካት እንችላለን ማለት ነው። የዛሬ ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ ተመልሰን እስከምንገናኝ ቸር ሰንብቱ። ስለምታዳምጡኝ አመሰግናለሁ።